ሰላም ውድ የእንኮይ ሚዲያ ቤተሰቦች እንዴት ከረማችሁ? ከጥቂት ጊዜ መጥፋት በኋላ ተመልሰን መጥተናል። እንደተለመደው በአዲስ የወንጀል ታሪክ ነው የተመለስነው። ተከታተሉን። ዘላለም ገብረ ሚካኤል ይባላሉ። እድሜያቸው በ60ዎቹ መጨረሻ የሚገመት አዛውንት እንዲሁም ሀብት ሞልቶ የተረፋቸው አይነት ባለጸጋ አባት ናቸው። ልጆቻቸውን ባላቸው የሀብት መጠን አንቀባረው ውድ የሚባል ትምህርት ቤት አስተምረው አሳድገዋል። ልጆቹም አጀማመራቸው ላይ የት ይደርሳሉ የተባሉ በጣም ጎበዝ፣ ለቤተሰቦቻቸው ታዛዥ፣ ሰውን አክባሪ ልጆች ነበሩ። ልጆቹ እያደጉና እየጎለመሱ ሲሄዱ ያለ ስስት አባታቸው የሚሰጧቸውን ገንዘብ መጥፊያ ሆኗቸው እንደ አይን ጠፉ። የት ይደርሳሉ የተባሉ ወጣቶች ፈርለቃው ያልተገባ ባህሪን ያሳዩ ጀመር። ይባስ ብሎ ያለምንም እፍረት ውጪ ማደርና መዋልን የዘወትር ተግባራቸው አደረጉት። ከሶስት ልጆቻቸው አንዷ በከባድ የሱስ ሕይወት ውስጥ ገብታ መውጣት ተስኗት በአእምሮ ሕመም ላይ ትገኛለች። ሌላው ልጃቸው ደግሞ ከአባቱ ኪስ አንስቶ ያልፈተሸው ኪስ የለም በሚባል ደረጃ ለሱሱ ማስታገሻ የሚሆን ገንዘብ ፍለጋ ሲዘርፍና ሲቀማ ቆይቶ በአንድ የተረገመ አጋጣሚ ገንዘብ ለመቀማት በትር የሰነዘረባቸው አዛውንት እንደወደቁ እስከ ወዲያኛው በማሸለባቸው የተነሳ በፖሊስ ሲታደን ቆይቶ ወህኒ ከወረደ ሰነባብቷል። ሶስተኛው ልጃቸው ባህሪው መልካም ቢመስልም የገንዘብ ነገር የማይበቃው ዘውትር ከአባቱ ጋር ብር ስጠኝ አትስጠኝ በሚል ሙግት የሚገጥም አይነት ልጅ ነው። እሳቸውም በልጆቻቸው አለመባረክ ዘወትር እያነቡ ጤናቸው ተጓድሏል። የቱ ጋን የተሳሳትኩት እያሉ ሁልጊዜ ራሳቸውን ይጠይቃሉ። አስበው አስበው ለበጎ ያሉት ወደ ክፉ ተቀይሮባቸው እንጂ ልጆቻቸው በእንዲህ አይነት ስነ ምግባር ውስጥ እንዲወድቁ አስበው ምንም አለማድረጋቸው ደግሞ አንጀታቸውን ድብን ያደርገዋል። ቀናና ተገቢ ነው ያሉት አስተዳደግ ልጆቻቸውን የማጣመሙ ነገር ከውስጣቸው አይወጣላቸውም። ከሰው እንዳያንሱብኝ ሲሉ የሰጧቸው ገንዘብ ከሰው በታች የዋላቸው ልጆቻቸው ለማንም የማይጠቅሙ ብኩን የመሆናቸው ነገር ቆሽታቸውን አድብኖ እኛ በኩራት የሚንጎማለሉት ታላቅ ባለጸጋ አባት አንገታቸውን የደፉ እንዲሆኑ አድርጓቸዋል። አዛውንቱ አባት በሐዘን ኩርምት ከማለታቸውም በላይ ሶስተኛ ልጃቸው ገንዘብ ካልሰጡት የሚያሳየ ያልተገባ ባህሪ በፍርሃት ውስጥ እንዲወድቁ አድርጓቸዋል። አይኑን ማጉረጥረጡን ዛቻና ማስፈራራቱን ሲመለከቱ እንደው አንድ ቀን ደፍሮ እጁን ያነሳብኝ ይሆን የሚለው የዘወትር ጥያቄያቸው ሆኖ ልባቸውን አስጨንቆታል። የፈሩት ይደርሳል፣ የጠሉት ይወርሳል አይነት ነገር ደርሶባቸው ዛሬ የዘወትር ስጋታቸውን ሆኗል። ሱስ አቅሉን ያሳተው ወጣት ነብዩ የአቶ ዘላለም ሶስተኛ ልጅ ነብዩ ዘላለም ከልጆቻቸው መካከል በአመለ ሸጋነቱ ነበር የሚታወቀው። ከእናቱ እቅፍ የማይወጣ የሳሎን ጌጥ አይነት ልጅ ነበር። በትምህርቱም ጎበዝ ከመሆኑ የተነሳ በየዓመቱ ሽልማት ይዞ የሚመጣ ከቤተሰቡም አልፎ በዘመድ አዝማድ የተወደደ ልጅ ነበር። አባቱ በስስት ስለሚመለከቱት አድርጉልኝ ያላቸውን በሙሉ ያደርጉለት ነበር። ስምንተኛ ክፍል ሚኒስትሪን በከፍተኛ ውጤት አልፎ ዘጠነኛ ክፍል የገባ የመጀመሪያዎቹ ወራት ላይ ነበር ነብዩ ያልተገባ ባህሪ ማሳየት የጀመረው። መጀመሪያ አካባቢ የጉርምስና ብቻ የሚመስሉ የባህሪ ለውጦችን ቢያሳይም እየዋለ እያደር ግን ከዛ ትሁት ልጅ የማይጠበቁ ቃላትን ያወጣ ጀመር። ከጸያፍ ቃላቱ በላይ የትምህርቱን ነገር ቀስ በቀስ እርግፍ አድርጎ ተወ። ትምህርት ቤት ከሚገባበት ቀን የሚቀርባቸው ቀናት በለጡ። ውሎ ጫትና ሺሻ ቤት ሆነ። እሱ በሚያመጣው ገንዘብ እንዲያዝናናቸው ዙሪያውን የከበቡት ጓደኞቹ እሱ ከአባቱ ከሚሰጠው ትንሽ የኪስ ገንዘብ በላይ እንዲያመጣ ዘወትር ይገፋፉት ጀመር። እንደ ቀልድ የገባበት የሱስ ሕይወትም እንዳይወጣ አድርጎ እግር ከወርች ያሰረው ወጣት ነብዩ በአብዛኛው አባቱን ጨቅጭቆ ገንዘብ ተቀብሎ ይህ ካልሆነም ሰርቆ ለሱና ለጓደኞቹ የሚሆን ገንዘብ ይዞ ይወጣ ጀመር። ዕለት በዕለት ከሱስ ቤት አካባቢ የማይጠፋው ከጫትና ከሲጋራ አልፎ ወደ አደንዛዥ ሱስ ውስጥ ገባ። ለዚህ ሱሱ የሚሆን ገንዘብ ባጣ ጊዜ ደግሞ እንደ እብድ የሚያደርገው ሲሆን በዚሁ ምክንያትም ሰው እስከ መግደል ድረስ ወንጀል ሊፈጽም የሚችል አይነት ወጣት ሆነ።
ነጋ ጠባ አባቱን አስፈራርቶ ሲለውም ሰድቦና ዝቶ ገንዘብ ሲቀበላቸው ኖሯል። ገንዘብ ሲጨርስ ብቻ ወደ ቤት ብቅ የሚለው ወጣት ልጅ አይውጣሎት የተባሉ የሚመስሉትን አባት አቶ ዘላለም ቁም ስቅላቸውን ያሳያቸው ጀመር። ከስድብና ዛቻ አልፎ ሽጉጥ ይዞ በመምጣት እያስፈራራቸው በርካታ ገንዘብ እንዲሰጡት ማስገደድ ከጀመረ ሰነባብቷል። ላባቸውን ጠፍ አድርገው ለልጆቻቸው ሕይወት መቃናት ድጋፍ ያደርግልኛል፣ በእድሜ መጨረሻ እጦርበታለሁ ያሉትን ጥሪታቸውን ሊያሳጣቸው የተነሳውን ልጃቸውን በሽማግሌ ቢያስጠይቁት ተንበርክከው ቢለምኑት አሻፈረኝ፣ ገንዘብ ወይም ሞት በማለት የጭካኔ እርምጃ ለመውሰድ እየፎከረ ገባ። እሳቸውም ዘመኔን ሙሉ ከኖርኩበት ቤት ሬሳዬ ይውጣ እንጂ ቤት ንብረቴን ሸጬ ላንተ አልሰጥም በማለት ቁርጠኛ አቋማቸውን አስቀመጡ። አባቱ ሀሳባቸውን እንደማይቀይሩ የተረዳው ልጅም ቂም ቋጥሮ ሊያጠፋቸው ተነሳ። ወሩ ህዳር ነው። ህዳር 12 ቀን 2013 ዓ.ም ህዳር የሚታጠንበት ቀን። ሰው ሁሉ የቤቱን ቆሻሻ አውጥቶ በማቃጠል በሽታው ክፉ ሀሳቡ በሙሉ ከህዝቡ ልብ ውስጥ ተጠራርጎ እንዲጠፋ የሚመኝበት ቀን። አቶ ዘላለም እንደ ጎረቤቶቻቸው በጠዋት በመነሳት ግቢያቸውን ጠራርገው አቃጥለዋል። የዕለቱ የቅዱስ ሚካኤል የንግስ በዓል ስለነበር በአቅራቢያቸው ወዳለው ቦሌ ሚካኤል ቤተክርስቲያን ደርሰው ለመምጣት ከቤታቸው ይወጣሉ። መድረሻቸውን ቤተክርስቲያን እንዲሆን ተመኝተው ቢወጡም መንገድ ላይ ደክሟቸው ወደ ቤት ይመለሳሉ። ምን ነው ያለ ወትሮዬ እንዲህ አቅም አነሰኝ በማለት ቤታቸው ተመልሰው ለንግስ በዓሉ የተዘጋጀውን ቀማምሰው አረፍ ይላሉ። ቀኑን ሙሉ ተኝተው የዋሉት አባት አመሻሹ ላይ ተነስተው ግቢያቸው ውስጥ ሲንቀሳቀሱ ነበር። ልጃቸው ነብዩ ወደ ግቢ የገባው ከወትሮ በተለየ ተቆጥቷል። ገና በጊዜ መጠጥ እንደጠጣ አፉ ያስታውቃል። አባቱን ሊያናግራቸው እንደሚፈልግ አስረድቶ ወደ ውስጥ ይጋብዛቸዋል። ለመጨረሻ ጊዜ ልጠይቅህ፣ ቤቱን ሸጠህ ትሰጠኛለህ ወይስ በማለት ይጠይቃቸዋል። እሳቸውም በምንም አይነት ሁኔታ አቋማቸውን እንደማይቀይሩ ያስረዱታል። ያኔ ነው እንግዲህ በቦሌ ክፍለ ከተማ ወረዳ 01 ቦሌ ሚካኤል ቤተክርስቲያን ፊት ለፊት ቴዲ ባር አካባቢ ወላጅ አባቱን ሟች ዘላለም ገብረ ሚካኤልም በሽጉጥ ጭንቅላታቸውን ሶስት ቦታ በመምታት ሕይወታቸው እንዲያልፍ ያደረገው። ነቢዩ ዘላለም አባቱ ላይ ያደረገውን የተመለከቱት እናቱና ጎረቤቶች ባሰሙት ጩኸት በአካባቢው የነበሩ የጸጥታ አካላት በቁጥጥር ስር አዋሉት። ፖሊስ ተጎጂው በሕይወት እንደሌሉ በማረጋገጥ ለምርመራ ከላከ በኋላ ወንጀለኛውን በቁጥጥር ስር በመዋል ወደ ማረፊያ ቤት ይወስደዋል። የሰነድና የሰው ማስረጃውን በአግባቡ ያጠናቀረው የወንጀል ምርመራ ቡድን በኢፌድሪ ፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ ያቀርባል። በኢፌድሪ ፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት ጭንቅላቱን በመምታት ሕይወቱ እንዲያልፍ ባደረገው ግለሰብ ላይ ክስ መስርቶበት በ22 ዓመት ጽኑ እስራት እንዲቀጣ አድርጓል። ተከሳሹ ከማህበራዊ አገልግሎት ለ5 ዓመት እንዲታገድ ሲልም ወስኖበታል። ተከሳሽ ዳኞችም በችሎት ፊት ውሳኔያችሁ የማይረባ ነው፣ ከተፈታው በኋላ አሳያችኋለሁ በማለቱ ችሎቱ በተጨማሪ በ1 ዓመት ቀላል እስራት ቀጥቶታል።